በኦሮሚያ ክልል የሚገኙ የታሸገ ውሃ አምራቾች ከዓመት ገቢያቸው ላይ 1%ውን እንዲከፍሉ የሚያስገድድ መመሪያ ተፈጻሚ ሆነ። ዓለም አቀፉ የገንዘብ ድርጅት የኢትዮጵያ የዋጋ ግሽበት በተያዘው በጀት ዓመት መጨረሻ 25% እንደሚሆን ተነበየ። አዲሱ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ከአስፈጻሚው አካል ጋር በመተባበር እሰራለሁ ብለዋል። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎቻችንን አርዕስተ ዜናዎች አሰምተናችኋል። ለወቅታዊና ፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እያስታወስን ወደ ዝርዝር ዜናዎቹ እናልፋለን። ኢልያስ ክፍሌ ነኝ። አዲሱ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ከአስፈጻሚው ጋር በመተባበር እሰራለሁ አሉ። ለ7 ወራት ያህል በምክትል ዋና ኮሚሽነር ራኬብ መሰለ ሲመራ የነበረውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በዋና ኮሚሽነርነት እንዲመሩ የተሾሙት አቶ ብርሃኑ አዴሎ በስልጣን ዘመናቸው ከአስፈጻሚው መንግስት ጋር በትብብር እንደሚሰሩ አስታውቀዋል። የሕዝብ ተወካዮች ምክር ቤት ጥር 22 ቀን 2017 ዓ.ም ባካሄደው 17ኛ መደበኛ ጉባኤው አቶ ብርሃኑ አዴሎን ዋና ኮሚሽነር አድርጎ መሾሙ ይታወሳል። ዋና ኮሚሽነሩ ሹመታቸው በፓርላማ ካጸደቀላቸው በኋላ ለአንድ የመንግስት ሚዲያ በሰጡት አስተያየት አገርን ማገልገል የመሰለ ነገር የለም፣ ትልቅ ክብር ነው። የሰብአዊ መብት ውጤት የሚመጣው ተባብሮ ሲሰራ ስለሆነ በእኔ ሹመት ወቅት በጎሪጥ ሳይሆን ተባብሮ መስራት ትልቁ ተግባራችን ይሆናል ብለዋል። በመሆኑም ሰብአዊ መብቶችን ለማሻሻል፣ ግንዛቤ ለማስጨበጥና ጥሰቶችን ለማስቆም ከመንግስት አካላት ጋር ተባብረው እንደሚሰሩም ነው የተናገሩት። በዋነኝነት ለሀገሬ የሚሆኑ ጥሩ ጥሩ ስራዎችን እሰራለሁ ያሉት አዲሱ ዋና ኮሚሽነር ከአስፈጻሚ አካላት ጋር ነጻነታችን እንደተጠበቀ ሆኖ ተቀራርበን የመብት ጥሰት እንዳይኖር ሰብአዊ መብትን ማክበር ምን እንደሆነ እየተግባባንና እየተማማርን እንሰራለንም ብለዋል። የእጩ ዋና ኮሚሽነር አመላመልን በተመለከተ የተዘጋጀውን የውሳኔ ሀሳብ ለሕዝብ ተወካዮች ምክር ቤት ያቀረቡት አፈ ጉባኤው አቶ ታገሰ ጫፎ በአጠቃላይ በሕዝብ ከተጠቆሙት 45 ወንዶችና አምስት ሴት እጩዎች መካከል አቶ ብርሃኑ አዴሎ ከፍተኛውን ውጤት ማምጣታቸውን መናገራቸው አይዘነጋም። የውሳኔ ሀሳቡ ከተሰማ በኋላ አስተያየት የሰጡት የአማራ ብሔራዊ ንቅናቄ አብን የምክር ቤት ተወካይ ዶክተር ደሳለኝ ጫኔ፣ እኔ ስጋቴ ለምሳሌ የቀድሞውን ዋና ኮሚሽነር የዳንኤል በቀለ አይነት ሰው ሲሾም ለሀገራችን የሰብአዊ መብት ምህዳር ብሎም ለገዢው ፓርቲ ጥሩ ገጽታን ሰጥቶ ነበር ብዬ አስባለሁ ብለዋል። አቶ ብርሃኑ የብልጽግና ፓርቲ አባል ይሁኑ አይሁኑ አላውቅም፣ ነገር ግን በግልጽ የሚታይ የፖለቲካ ተሳትፎና አመራር የሌላቸው ሰዎች ጠፍተው ነው ወይ ሲሉም ዶክተር ደሳለኝ ጥያቄ አቅርበው ነበር። አክለውም ለአብነት ያህል በተጠባባቂ ዋና ኮሚሽነርነት እያገለገሉ የነበሩት አይነት ሰዎች ተቋሙን የተሻለ ገለልተኛ በማድረግ ከአስፈጻሚው አካል ተጽዕኖ ነፃ በሆነ መንገድ ይመሩት እንደነበር ተናግረዋል። በዓለም አቀፉ ማህበረሰብ በስፋት የሚታይ ተቋም በመሆኑ ሹመቱ ጥሩ ያልሆነ ገጽታ አያመጣም ወይ ሲሉም ጥያቄ አቅርበው ነበር። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የምክር ቤት ተወካይ ዶክተር አብርሃም በርታ በበኩላቸው ኮሚሽኑ ገለልተኛ ሆኖ ሊመራ እንደሚገባና መንግስት የሰብአዊ መብት ጥሰት ሲፈጽም እንዲያስተካክል ግፊት ማድረግ አለበት ብለዋል። ኮሚሽኑ ከዚህ ቀደም የገለልተኛነት ጥያቄ ሲነሳበት እንደነበረ የገለጹት የኢዜማ የምክር ቤት አባሉ ባለፉት ጊዜያት ኮሚሽኑ ያወጣቸው ሪፖርቶች የዚህን መንግስት ገጽታ ግንባታ ያስተካከሉ ናቸውም ብሏል። የ5 ዓመታት የዋና ኮሚሽነርነት ጊዜያቸውን አጠናቀው ከተሰናበቱ 7 ወራት የሆናቸው ዶክተር ዳንኤል በቀለን የሚተኩት አቶ ብርሃኑ የካፋ ዞን ተወላጅ መሆናቸውን፣ በሕግ መጀመሪያና ሁለተኛ ዲግሪ ያላቸው መሆኑንም የምክር ቤቱ አፈ ጉባኤ አስረድተዋል። ከዚህ ቀደም የካቢኔ ጉዳዮች ሚኒስትር፣ የአእምሯዊ ንብረት ዋና ዳይሬክተር፣ የክልል የጸጥታና ደህንነት ኃላፊነት ላይ በመሆን የሰሩ መሆናቸውም ተገልጿል። አዲሱ ሹመት ከመጽደቁ አስቀድሞ በርካቶች ኮሚሽኑን በምክትል ዋና ኮሚሽነርነት እየመሩ የሚገኙት ራኬብ መሰለ የዋና ኮሚሽነርነት ቦታውን ይይዛሉ የሚል ሰፊ ግምት ሰጥተው ነበር። አቶ ብርሃኑ የዋና ኮሚሽነርነት ሹመቱ ከጸደቀላቸው በኋላ የኮሚሽኑ ተጠባባቂ ዋና ኮሚሽነር የነበሩትን ራኬብን ጠቅሶ ባወጣው መግለጫ ወቅታዊው የአገሪቱ የሰብአዊ መብቶች ሁኔታ ጠንካራ አመራርና ውጤታማ የሰብአዊ መብቶች ስራን የሚጠይቅ ነው ማለታቸውን አስታውቋል።
የዓለም የገንዘብ ድርጅት አይኤምኤፍ የኢትዮጵያ የዋጋ ግሽበት በተያዘው በጀት ዓመት መጨረሻ 25% እንደሚሆን ተነበየ። የዓለም የገንዘብ ድርጅት የኢትዮጵያ የዋጋ ንረት አሃዝ በተያዘው እንደ አውሮፓውያን አቆጣጠር 2025 አጋማሽ ድረስ 25% እንደሚደርስ ተንብዮአል። አይኤምኤፍ ይህንን ያስታወቀው ኢትዮጵያን አስመልክቶ ረቡዕ ጥር 21 ቀን 2017 ዓ.ም ይፋ ባደረገው ሪፖርቱ ሲሆን፣ የዋጋ ንረቱ ወደ ነጠላ አሃዝ የሚወርደው ደግሞ እንደ አውሮፓውያን አቆጣጠር በ2028 እንደሚሆን ገልጿል። ተቋሙ አክሎ እንደገለጸው የዋጋ ንረቱ ትንበያ የሚያሳየው ጭማሪ መንግስት ተግባራዊ እያደረገ ያለው የነዳጅ ዋጋ ማሻቀብ የሚያስከትለው ነጸብራቅ ነው። እንደ አውሮፓውያን አቆጣጠር በ2025 የመጀመሪያዎቹ 3 ወራት ውስጥ የኢትዮጵያ መገበያያ ገንዘብ ወይም ብር ከውጭ አገሮች መገበያያዎች ጋር ሲነጻጸር ያለው አቅም እንደሚቀንስም ነው አይኤምኤፍ በትንበያው ያመለከተው። ለዚህ ምክንያቱ ደግሞ በተለይም አገሮች የውጭ ምንዛሬ ገበያውን በፍላጎትና አቅርቦት ላይ የሚመሰረት ወይም floating exchange rate ሲያደርጉ በተደጋጋሚ የሚከሰትና የተለመደ እንደሆነ የምጣኔ ሀብት ባለሙያዎች ያስረዳሉ። ይህ በእንዲህ እንዳለ ሐምሌ 2016 ዓ.ም የውጭ ምንዛሬ ፖሊሲ ማሻሻያ ከተደረገ በኋላ የሀገሪቱ የዋጋ ንረት 19% ከነበረበት ከመስከረም እስከ ጥቅምት 2017 ዓ.ም ድረስ ወደ 17% መውረዱን የኢትዮጵያ ብሔራዊ ባንክ መግለጹ አይዘነጋም። ለዚህም የምግብና ምግብ ነክ ያልሆኑ ሸቀጦች ዋጋ መቀነሱ አንድ ምክንያት እንደሆነ አይኤምኤፍ በዚሁ ሪፖርቱ ጠቁሟል። ከውጭ ምንዛሪ ፖሊሲ ለውጡ በኋላ የተከሰተው የዋጋ ንረት አነስተኛ ነው ያለው አይኤምኤፍ፣ ይሁንና የሸቀጦችና የአገልግሎቶች ዋጋ በተለይም የነዳጅ ዋጋ ጭማሪ በቀጣይ ጊዜያት እንደሚኖር ለሚጠበቀው የዋጋ ንረት ማሻቀብ የራሱ የሆነ አስተዋጽኦ እንደሚኖረውም አመላክቷል። የገንዘብ ተቋሙ ሪፖርት ከዚሁ ጋር በተያያዘ የብር ከውጭ ምንዛሬ ጋር ያለው የመግዛት አቅም መዳከም ወይም devaluation ለዋጋ ንረቱ ያበረከተው አስተዋጽኦ በአንጻራዊነት የተወሰነ ነው ብሏል። ከአገልግሎቶች የዋጋ ጭማሪ ጋር በተያያዘም ከመስከረም 2017 ዓ.ም ወዲህ በኤሌክትሪክ ፍጆታ ላይ የ20% የታሪፍ ጭማሪ መደረጉን፣ በሚቀጥሉት 4 ዓመታትም በየ3 ወራት የአገልግሎት ዋጋ ጭማሪ እንደሚኖር በሪፖርቱ ተካቷል። አይኤምኤፍ ከኢኮኖሚ እድገት ጋር በተያያዘ ትንበያው የአገሪቱ ኢኮኖሚ እድገት መቀዛቀዝ በማሳየቱ 6.6% እንደሚሆን፣ ለኢኮኖሚ እድገቱ መቀዛቀዝ በምክንያትነት ደግሞ የሚጠቀሱት ወደፊት ሊከሰቱ ይችላሉ የሚባሉ የዜጎች ቅሬታ፣ የጸጥታ እጦትና ቀጠናዊ ግጭቶች ናቸው ብሏል። በሌላ በኩል መንግስት ከግብር አሰባሰብ አኳያ ጥሩ መሻሻል አሳይቷል ያለው ሪፖርቱ፣ ካለፈው ዓመት ጋር ሲነጻጸር በዚህ ዓመት 70% ብልጫ ያለው የገቢ ግብር መሰብሰቡንም አስታውቋል። አይኤምኤፍ ከውጭ ምንዛሬ ገበያው ጋር በተያያዘም አለመረጋጋት ሊከሰት ይችላል ያለ ሲሆን፣ ይህም ምርትንና የገበያ ልማትን ሊጎዳ ይችላል ሲል አስጠንቅቋል። ቀጣይነት ሊኖረው የሚችል የዋጋ ንረትንና የብር አቅም መዳከምን መከላከል ጠንካራ የፖሊሲ ምላሽ የሚሻ ጉዳይ ነው በማለት፣ ከዚህ አኳያ የሚስተዋል መዘግየት ግን ህብረተሰቡ በምላሹ ጫና መፍጠር እንዲጀምር ከማድረግ በተጨማሪ ሌሎች አደጋዎች ይኖሩታል ሲል አይኤምኤፍ በሪፖርቱ አሳስቧል። በኦሮሚያ ክልል የሚገኙ የታሸገ ውሃ አምራቾች ከዓመት ገቢያቸው ላይ 1 በመቶውን እንዲከፍሉ የሚያስገድድ መመሪያ ተፈጻሚ ሆነ። በኦሮሚያ ክልል የሚገኙ አምራች ኢንዱስትሪዎች፣ እርሻዎችን ጨምሮ ተቋማትም ሆኑ ግለሰቦች የተለያዩ የክልሉ የውሃ ምንጮችን በመጠቀም ከሚያገኙት ገቢ ላይ እስከ 10% የሚሆነውን ለኦሮሚያ የውሃ ሀብት ልማት ፈንድ ገቢ እንዲያደርጉ የሚያዘው አዋጅ መተግበር መጀመሩ ተጠቁሟል። የኦሮሚያ ክልላዊ መንግስት የካቲት 21 ቀን 2013 ዓ.ም የኦሮሚያ ክልል የውሃ ሀብት ልማት ፈንድን ለማቋቋም ያወጣውን አዋጅ ተከትሎ ባወጣው ማስፈጸሚያ መመሪያ መሰረት በክልሉ የሚገኙ የተለያዩ ተቋማትና ግለሰቦች በመመሪያው በተጠቀሰው ታሪፍ መሰረት ለሚጠቀሙበት ውሃ ክፍያ መፈጸም እንደሚኖርባቸው አመላክቷል። የአዋጁ ማስፈጸሚያ ድንጋጌ በ2015 ዓ.ም የወጣ ቢሆንም ሳይተገበር ቆይቶ ካለፈው 3 ሳምንታት ወዲህ ግን ተግባራዊ መደረግ መጀመሩን የሚገልጸው ደብዳቤ ለሚመለከታቸው ተቋማት ሁሉ እንዲደርሳቸው መደረጉን ሪፖርተር ለማወቅ ችሏል። ከሰሞኑ ተግባራዊ መደረግ የጀመረው ይህ መመሪያ ጉድጓድ ቆፍረው ወይም ከወንዝ ጠልፈው የውሃ ምንጮችን የሚጠቀሙ ድርጅቶች እንደ አገልግሎት አይነታቸው በሜትር ኪዩብ ታሳቢ የሚደረግ ተመን የተካተተበትም ነው። ነገር ግን ንጹሕ ውሃ ወይም የታሸገ ውሃ አምርተው የሚሸጡ ፋብሪካዎች የተጣለባቸው ክፍያ ከዓመታዊ ጥቅል ገቢያቸው 1% እንዲሆን ተደርጓል። ከዚህም ሌላ በመመሪያው ያለ ቆጣሪ ውሃ የሚጠቀሙ ተጠቃሚዎች የሚከፍሉትን ክፍያ በተመለከተ በወር እስከ 3 ሜትር ኪዩብ የሚጠቀሙ በሜትር ኪዩብ 5 ብር ክፍያ ይፈጽማሉ። ይህ ታሪፍ እንደሚጠቀሙት የውሃ መጠን ክፍያው እየጨመረ የሚሄድ ሲሆን በ1 ሜትር ኪዩብ ከ35 ብር እስከ 40 ብር ድረስም ይከፍላሉ። የመጠጥ ውሃና ፍሳሽ አገልግሎት የሚጠቀሙ ደንበኞችና ድርጅቶችን በተመለከተ የወጣው ታሪፍ በወር ከ2 እስከ 15 ሜትር ኪዩብ የሚጠቀሙ ግለሰቦች በሜትር ኪዩብ ከ0.50 ሳንቲም እስከ 2 ብር መክፈል ይኖርባቸዋል። ነጋዴዎች፣ ፋብሪካዎችና ኢንዱስትሪዎች ከሆኑም እስከ 5 ብር በሜትር ኪዩብ ይከፍላሉ። ከዚህም ሌላ ለቤተሰቦቹ ጥቅም ብቻ ውሃ እንዲመነጭ በማድረግ የሚጠቀም ማንኛውም ሰው በዓመት 25 ብር እንዲከፍል ይገደዳል። የውሃ ላይ ትራንስፖርት አገልግሎት ወይም መዝናኛ አገልግሎት የሚሰጥ ግለሰብ ከጠቅላላ የአገልግሎት ሽያጭ ውስጥ የሚከፍለው 3% እንዲሆንም ተተምኗል። አሳ የማርባት ወይም የማስገር ስራ የሚሰራ ግለሰብ ከሚፈጽመው ጠቅላላ ሽያጭ ውስጥ 5%ውን የሚከፍልም ይሆናል። በሐይቅ ወይም በወንዝ ውስጥ ወይም በተኛ ውሃ ውስጥ አሳ በማርባት በማስገር የሚሸጥ ማንኛውም ግለሰብ ከሚፈጽመው ጠቅላላ ሽያጭ ውስጥ 1%ውን ገቢ ማድረግ ይጠበቅበታል። ይህ የክልሉ መመሪያ ግን በየዘርፉ ባሉ ተቋማት ቅሬታ ያስነሳ ሲሆን ለፈንዱ ገቢ ይሆናል ተብሎ የተቀመጠው ተመን የአምራቹን ወጪ በከፍተኛ ደረጃ ይጨምራል የሚል ቅሬታ አስነስቷል። የተለያዩ በየዘርፎች በማህበራት መመሪያው ላይ ያላቸውን ቅሬታ ለክልሉ የውሃና ኢነርጂ ቢሮ አቤት እስከ ማለት መድረሳቸውንም ለማወቅ ተችሏል። ይሁን እንጂ በተቀመጠው መመሪያ መሰረት ክፍያ ካልፈጸሙ የውሃ ጉድጓድ የመጠቀም ፈቃዳቸው እንደማይታደስላቸው የተገለጸላቸው እንዳሉ ሁሉ ለማወቅም ተችሏል። ከሰሞኑ መመሪያውን ለማስፈጸም የተደረጉ እንቅስቃሴዎች ያልተገባ ክፍያ እስከመጠየቅ የተደረሰበት በመሆኑ ጉዳዩን ለቢሮ በማመልከት ውይይት መደረጉንም ያገኘነው መረጃ ያስረዳል። በአዋጁም ሆነ በመመሪያው ላይ የሚመለከታቸው አካላት ውይይት ሳያደርጉበት የወጣ ስለመሆኑ የሚገልጹ የተለያዩ አምራች ዘርፎች ተወካዮች ስለ ጉዳዩ እንድንወያይበት የተደረገው አዋጁ ከጸደቀ በኋላ ነውም ብለዋል። በጉዳዩ ዙሪያ ያነጋገርናቸው አንድ የውሃ አምራች ባለቤት በወጣው መመሪያ መሰረት ለተጠቀምንበት ውሃ እንድንከፍል እየተጠየቅን ያለነው ከአጠቃላይ ሽያጫችን 1% በመሆኑ የውሃ አምራቾችን ወጪ ያንራል ብለዋል። ይህ ብቻ ሳይሆን አከፋፈሉ ከአጠቃላይ ወጪ ከመሆን ይልቅ ከታክስ በኋላ ቢሆን የተሻለ እንደነበረም ጠቅሰዋል። እኚሁ የታሸገ ውሃ አምራች ባለቤት እንዲሁ ያለው ድንጋጌ ወደ ትግበራ የገባው በኦሮሚያ ክልል ውስጥ ብቻ መሆኑ በገበያ ላይ ተጽዕኖ ያሳርፍብናል የሚል ስጋትም አላቸው። የኦሮሚያ ክልል እንዲህ ያለውን መመሪያ ያወጣበትን ምክንያት በተመለከተ በአዋጁ መግቢያ ላይ የክልሉን የውሃ ሀብት በመንከባከብና በመጠበቅ የውሃ ሀብትን ከማድረቅና ከብክለት ለመጠበቅ በዘላቂነት ጥቅም ላይ ማዋልንና የመጪውን ትውልድ ጥቅም ማስጠበቅ አስፈላጊ ሆኖ በመገኘቱ መሆኑን ይጠቅሳል። ከዚህም ሌላ በክልሉ መንግስት ከፍተኛ ወጪ ወጥቶባቸው የተሰሩ የውሃ ፕሮጀክቶች ዘላቂ ጥቅም እንዲሰጡ ለማስቻል ድንጋጌው ማስፈለጉ ተመላክቷል። በተለይም የውሃ ሀብት ልማት ስራዎችን በመንግስት አቅም ብቻ በመፈጸም እየጨመረ የሚሄደውን የውሃ ፍላጎት የማይችል በመሆኑ የውሃ ሀብት ፈንድ በማቋቋም ለእነዚህ ስራዎች የሚል ቋሚ የፋይናንስ ምንጭ እንዲኖር ማድረግ አስፈላጊ ሆኖ በመገኘቱ እንደሆነም ተጠቁሟል። በዚህ አዋጅ መሰረት ከተለያዩ ተቋማት እንደየአገልግሎታቸው የማሰባሰብ ፈንድ እንደተጠበቀ ሆኖ ፈንዱን ለማቋቋም የተለያዩ የገቢ ምንጮችንም ታሳቢ በማድረግ በድንጋጌው እንዲካተት ተደርጓል። የፈንዱ ገቢም የኦሮሚያ ፋይናንስና ኢኮኖሚ ትብብር ቢሮ የክልሉ መንግስት ለፈንዱ የሚመድበውን በጀት በጀቱ ከታወጀ በኋላ በፈንዱ የባንክ ሂሳብ ቁጥር ገቢ የሚደረግ መሆኑንም በአዋጁ ተጠቅሷል። ይህ በእንዲህ እንዳለ በውሃ ተፋሰሶች አጠቃቀም ላይ አስገዳጅ ታሪፍ የሚጥል አስገዳጅ ደንብ ዝግጅት መጠናቀቁና ይህም ለሚኒስትሮች ምክር ቤት ይቀርባል ተብሎ እንደሚጠበቅ መገለጹ አይዘነጋም። የተቀናጀ የውሃ ሀብት አስተዳደር ማሻሻያ ረቂቅ አዋጅም በሕዝብ ተወካዮች ምክር ቤት ከባለድርሻ አካላት ጋር ውይይት እንደተደረገበት ታውቋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች የሰዓቱ ዋና ዋና ዜናዎቻችን ያደመጣችኋቸው ነበሩ። ለቆይታችሁ እያመሰገንን ለፈጣን መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ።